ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል? ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ኢሳያስ አሸናፊ ይነግረናል።
በግንቦት ወር 43,481 ቶን በላይ ቡና በመላክ 209.84 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን ገለጸ። የቡናና ሻይ ባለስልጣን የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ሳህለ ማርያም ገብረመድን ለኢትዮጵያን ፕሬስ ድርጅት እንደገለጹት በተያዘው በጀት ዓመት በግንቦት ወር ብቻ 43,481 ቶን ቡና በመላክ 209.84 ሚሊዮን ዶላር ገቢ ተገኝቷል። በበጀት ዓመቱ 11 ወራት ውስጥ በአጠቃላይ 252,466.98 ቶን የቡና ምርት በመላክ 1 ቢሊዮን 208 ሚሊዮን 73 ሺህ ዶላር ተገኝቷል። ይህ ውጤት ካለፉት 3 ተከታታይ ዓመታት ተመሳሳይ ወቅት ወደ ውጭ ከተላከው ምርት እጅግ ከፍተኛ ውጤት የታየበት ነው ብለዋል። ለውጤቱ መገኘት መንግስት ለዘርፉ የሰጠው ከፍተኛ ትኩረት የጎላ ድርሻ ያለው መሆኑን ጠቅሰው ቡናን ከሚያለማው አርሶ አደር ጀምሮ ቡና አቅራቢና ላኪዎች እንዲሁም በአጠቃላይ በዘርፉ የተሰማሩ አካላት ከፍተኛ ተሳትፎ አድርገዋል ሲሉ ገልጸዋል። ባለስልጣኑ ምርትና ምርታማነትን ለመጨመር እንዲሁም በግብይት ዘርፍ የሚስተዋሉ ችግሮችን ለመፍታት ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ጠቅሰው በዚህም በተለይ ከግብይት ጋር በተያያዘ በዘርፉ ይስተዋል የነበሩ ውስብስብ አሰራሮችን በማስወገድ የተሻለ የግብይት ስርዓትን በመዘርጋት ተጨባጭ ለውጦች ተመዝግበዋል ሲሉ ጠቅሰዋል። የገበያ አማራጮችን ማስፋት በመቻሉም በግብይት ስርዓት ውስጥ የተፈጠሩ ችግሮችን ለመፍታት የሚያስችሉ ስራዎች መሰራታቸውን አብራርተዋል። እንደ ኃላፊው ገለጻ በአሁኑ ወቅት ሀገሪቷ ወደ ውጭ ገበያ ከምትልከው ቡና ከ80 እስከ 90% ያህሉ አቅራቢውና ላኪው ተስማምተው በሚረካከቡበት የግብይት ስርዓት ነው ብለዋል። በ2013 ዓመተ ምህረት በተጀመረው የቀጥታ ትስስር የግብይት ስርዓት ወደ ውጭ ገበያ የሚላከው የቡና መጠንና የሚገኘው የገቢ መጠን እንዲሁም የጥራት ደረጃው ከፍ እንዲል አድርጓል። በዚህም ኢትዮጵያ ከውጭ ምንዛሬ የምታገኘው ገቢ በታሪኳ ለመጀመሪያ ጊዜ ከ2014 ዓመተ ምህረት ጀምሮ ቢሊዮን ለመሻገር በቅቷል ሲሉ አስገንዝበዋል። የገበያ ተደራሽነትን ከማስፋት አንጻርም ባለስልጣን መስሪያ ቤቱ ነባር ገበያዎችን የማቆየት እንዲሁም አዳዲስ የመፍጠር ስትራቴጂዎችን እየተከተለ እንደሚገኝ ተናግረዋል። የመልሶ ግንባታ ስራን ለማከናወን ሲባል የኃይል አቅርቦት እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በዛሬው ዕለት ማክሰኞ ሰኔ 11 ቀን 2016 ዓመተ ምህረት ከረፋዱ 4 ሰዓት እስከ ቀኑ 10 ሰዓት ድረስ በአዲስ አበባ ከተማ በቃሊቲ ኢንዱስትሪ መንደር ቃሊቲ 40/60 ኮንዶሚኒየም ወደ ፉሪ አቅጣጫ ባሉ ቦታዎችና አካባቢዎች የኤሌክትሪክ መሰረተ ልማት የማሻሻያ ስራ ለማከናወን ሲባል የኤሌክትሪክ ኃይል ሙሉ በሙሉ በከፊል ይቋረጣል። በተመሳሳይ ከረፋዱ 4 ሰዓት እስከ ቀኑ 9 ሰዓት ድረስ በሐረሪ ከተማ ስላሴ ቤተ ክርስቲያን አካባቢ አሚር ኑር አዳራሽና ሸዋ በር አካባቢ ቡዳ በር ደከር ሞቢል አጀቢ ምስራቅ እዝ ቀበሌ 05 15 በከፊል ቀበሌ 14 ሙሉ በሙሉ እንዲሁም ድሬ ጥያራና አካባቢው የመልሶ ግንባታ ስራ ለማከናወን ሲባል የኃይል አቅርቦቱ እንደሚቋረጥ አስታውቀዋል። ስለሆነም በተጠቀሱት አካባቢዎች የሚገኙ ደንበኞች የኃይል አቅርቦቱ በስራ ምክንያት የሚቋረጥ መሆኑን በማወቅ አስፈላጊውን ቅድመ ዝግጅት እንዲያደርጉ ማሳሰቡን ናሁ ቴሌቪዥን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘው መረጃ ያመለክታል። የኢትዮጵያ ምርት ገበያ በ2016 በጀት ዓመት 11 ወራት 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን ማገበያየቱን አስታወቀም። የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተቋሙ በሀገሪቱ ባሉ 25 ቅርንጫፎች ከ200 ሺህ ሜትሪክ ቶን በላይ ምርቶችን መቀበሉን ተናግረዋል። በዚህም 23.6 ቢሊዮን ብር ዋጋ ያላቸው ምርቶች መገበያየቱን ገልጸዋል። ከባለፈው ዓመት ጋር ሲነጻጸር ቡና 18% እንዲሁም የቅባት እህሎች 45% ብልጫ እንዳላቸው ገልጸው ሌሎች ምርቶች በተመሳሳይ እድገት ማሳየታቸውን ጠቁመዋል። በአጠቃላይ አፈጻጸሙ ካለፈው ዓመት ጋር ሲነጻጸር የ30% እድገት አለው ማለታቸውን የዘገበው ኢዜአ ነው።
ምርት ገበያው አዳዲስ ምርቶችን ወደ ግብይት ስርዓቱ ለማስገባት እየሰራ መሆኑን ጠቅሰው ለውጭ ገበያ የሚውሉ ባቄላ፣ ኑግና ሽንብራ በቅርቡ ወደ ግብይት ስርዓቱ ያስገባቸው አዳዲስ ምርቶች መሆናቸውን ገልጸዋል። እነዚህ ምርቶች ከሰኔ 9 ቀን 2016 ጀምሮ በምርት ገበያው እንዲሁም በውልና ኢንቨስትመንት እርሻ በኩል ለማከናወን አስፈላጊውን ዝግጅት ማጠናቀቁን ተናግረዋል። የቢራ ገብስ፣ ዳጉሳ፣ ተልባ፣ ቆዳና ሌጦ እንዲሁም የጥጥ ምርቶች ላይ ጥናት ሲያደርግ መቆየቱን ጠቅሰው የቢራ ገብስን መቀበል የሚያስችል ጥናት ተጠናቆ የግብይት ውል መጽደቁንም ተናግረዋል። በመጋዘን ደረሰኝ ብድር አገልግሎት 30 ሚሊዮን ብር ግምት ያላቸውን ምርቶች በመጋዘን በማከማቸት ከባንኮች ጋር ብድር የማመቻቸት ስራ የተከናወነ ሲሆን ወደ 4 ሚሊዮን ብር ብድር መለቀቁንም ጠቁመዋል። የመጋዘን አገልግሎትን ለማስፋት የላቦራቶሪ አቅምን በማደራጀት ከአንድ ምርት በላይ እንዲቀበሉ ማድረግ መቻሉንም አንስተዋል። ምርት ገበያው በሰው ኃይል አቅም ግንባታና በምርምር ዘርፉ የተለያዩ ተግባራትን እያከናወነ መሆኑን ገልጸው ለአፍሪካም የልዕቀት ማዕከል ለመሆን እየሰራ ነው ሲሉ ገልጸዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ኢሳያስ አሸናፊ ይነግረናል።
በሱዳን ከ18 ሚሊዮን በላይ ሰዎች በከፍተኛ ደረጃ የረሃብ ሰለባ መሆናቸው ተገለጸ። በሱዳን ከ18 ሚሊዮን በላይ ሰዎች የረሃብ ሰለባ ሲሆኑ ከ3.6 ሚሊዮን በላይ ህጻናት ደግሞ የተመጣጠነ የምግብ እጥረት አጋጥሟቸዋል ሲል የተባበሩት መንግስታት ድርጅት ገልጿል። የተባበሩት መንግስታት ድርጅት አዲስ ባወጣው ሪፖርት እንዳስታወቀው ከሆነ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ተባብሶ በቀጠለው ጦርነት ምክንያት ከ18 ሚሊዮን በላይ ሰዎች በከፍተኛ ደረጃ መራባቸውን አስታውቀዋል። አያይዞም 3.6 ሚሊዮን ህጻናት ደግሞ ለከፍተኛ የተመጣጠነ ምግብ እጥረት መጋለጣቸውን ገልጸዋል። እንዲሁም በቀጠለው ግጭትና የኢኮኖሚ ውድቀት ምክንያት የሱዳን የምግብ ዋስትና በአሳሳቢ ሁኔታ ተባብሶ መቀጠሉን አስታውቀዋል። እንደ አውሮፓውያኑ ዘመን አቆጣጠር በ2004 አጋማሽ ከ20.3 ሚሊዮን በላይ ሰዎች ለከፍተኛ የምግብ ዋስትና እጦት ተዳርገዋልም ብለዋል። በሀገሪቱ በተለይ በእርሻ ስራ የሚተዳደሩ የገጠር ነዋሪዎች በእርሻ ስራ መቆራረጥና በምግብ አቅርቦት ውስንነት እንዲሁም በምግብ ዋጋ መናር ምክንያት ለከፋ ችግር መዳረጋቸው ነው የተገለጸው። የግሪክ የባህር ጠረፍ ጠባቂዎች በሜዲትራኒያን ባህር ውስጥ በደርዘን የሚቆጠሩ ስደተኞችን ለእልፈት ማዳረጋቸውን እማኞች ገለጹ። በሜዲትራኒያን ባህር ከ40 በላይ ሰዎች የግሪክ ደሴቶች ላይ ከደረሱ በኋላ በባህር ጠባቂዎች ተወስደው ሕይወታቸው ማለፉን ቢቢሲ ዘግቧል። የግሪክ የባህር ጠረፍ ጠባቂዎች ለቢቢሲ በሰጡት ቃል ተፈጠረ ስለተባለው የሕይወታቸው ማጥፋት ውንጀላ እንደማይቀበሉ ተናግረዋል። ነገር ግን 12 ሰዎች በግሪክ የባህር ጠረፍ ጠባቂዎች ጀልባ ላይ ሲጫኑና ወደ ባህር ሲወረወሩ የሚያሳዩ ተንቀሳቃሽ ምስል መመልከታቸውን አንድ የቀድሞ የግሪክ ጠረፍ ጠባቂዎች መኮንን ለቢቢሲ በሰጡት ቃል አረጋግጠዋል። በመሆኑም ይህ ድርጊት በግልጽ ሕገወጥና ዓለም አቀፍ ወንጀል መሆኑን ገልጸዋል። ዩክሬን ከሩሲያ ጋር የገባችበትን ግጭት በዲፕሎማሲያዊ መንገድ መፍታት እንደምትፈልግ አስታወቀች። በሁለቱ ሀገራት መካከል የተፈጠረውን አለመግባባት በመነጋገር መፍታት እንደሚቻል ኪየቭ ተገንዝባለች። ግጭቱን ለመፍታት ደግሞ የሁሉም ወገኖች ድምፅ መሰማት እንዳለበት የዩክሬን የውጭ ጉዳይ ሚኒስተር ገልጸዋል። በዩክሬን ያለው ግጭትን ለማስቆም ሩሲያ በድርድር ጠረጴዛ ላይ መገኘት አስፈላጊ መሆኑን በስዊዘርላንድ የዩክሬን ጉባኤ ላይ ዲሚትሪ ኩሊባ ለጋዜጠኞች ተናግረዋል። ሚኒስትሩ አክለውም ከ2 ዓመት በላይ የሆነው የሁለቱ ሀገራት ግጭት እልባት ለመስጠት ሲባል ከሁለቱም የወገን ኃይሎች ቁርጠኛ የሆነ አቋም መኖር አለበት ሲሉ ገልጸዋል። ሀገራቸው ከሩሲያ ጋር የምትነጋገርበት ጊዜ እንደሚመጣ እምነት እንዳላቸው አስገንዝበዋል። በዩክሬን አዘጋጅነት በስዊዘርላንድ የመሪዎች የሰላም ጉባኤ እየተካሄደ ሲሆን በጉባኤው ላይ ቻይና ራሷን ስታገል፣ ሩሲያ ደግሞ ጭራሹኑ አልተጋበዘችም።
የሩሲያ ባለስልጣናት የዩክሬን ቀውስ ያለ ሞስኮ ተሳትፎ ሊፈታ እንደማይችል አጽንኦትም ሰጥተዋል ነው የተባለው። የስዊዘርላንድ ኮንፈረንስ ተስፋ የማይሰጥ ነው ሲሉም ሩሲያውያን አጣጥለውታል። የሩሲያው ፕሬዝዳንት በባለፈው ሳምንት ሞስኮ ከኪየቭ ጋር ለመደራደር ባስቀመጡት ቅድመ ሁኔታ ሩሲያ የተቆጣጠረቻቸውን ግዛቶች የዩክሬን ጦር ለቆ ከወጣና ሌሎችን ቅድመ ሁኔታዎችን ዩክሬን ካከበረች ድርድር ለማድረግ ቁርጠኛ መሆናቸውን የገለጹ መሆኑ የሚታወስ ነው። የፑቲንን መግለጫ አስመልክቶ ዩክሬን በምላሹ ተቀባይነት የለውም ስትል ውድቅ አድርገዋለች። ዘገባው የሩሲያ ቱዴይ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ሰኔ 11 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።